እግራቸውን የተከሉት ሺ ጂንፒንግ ባለፈው ሳምንት ታላላቅ የሚባሉት በተለይም የምዕራብ መገናኛ ብዙሃን ቀልባቸውን በቻይና ላይ ጥለው ከረሙ። ቻይና በየ5 ዓመቱ የኮሚኒስት ፓርቲውን ጠቅላላ ጉባኤ ማድረጓ የተለመደ ቢሆንም የአሁኑን የጉባኤ ውጤት ግን አሰፍስፈው ነበር የጠበቁት። የዓለም የፖለቲካ ምስቅልቅል፣ ጎርበጥባጣ የሆነው የምጣኔ ሀብት ቀውስ የቻይናን ተፈላጊነት አጉልቶታል። በዩክሬን ጦርነትና ተከትሎም በመጣው የነዳጅና የዕቃዎች የዋጋ ንረት ጦርነት ሊቀሰቀስበት ይችላል ተብሎ ለተሰጋበት በታይዋን ጉዳይ የቻይና አቋም በጥንቃቄ የሚጠበቅና የሚታይ በመሆኑ ፓርቲውን የሚመራውን ኃይል ለማወቅ በጥፍር የሚያስቆም ጉጉት አድሮባቸው ነው የከረመው። ፕሬዚዳንት ሺ ጂንፒንግ በፓርቲው ውስጥ የሚኖራቸው ጉልበት በጥርጣሬ ለሚያዩዋቸው የሚያናድድ፣ ለሚያደንቋቸው ግን የሚያስደስት እየሆነ የመገናኛ ብዙሃንም ትንታኔና የወሬ አንጓ እየተመረጠለት ይህንኑ ስሜት እየተከተለ ሲሰራጭ ከርሟል። ሺ ጂንፒንግ ባለፈው መስከረም ወር መፈንቅለ መንግሥት ተደርጎባቸዋል ተብሎ በማኅበራዊ ድረገጾች በስፋት ይቀነቀን የነበረውም በሰውየው ላይ ያለው ፍላጎትና ቅሬታ ስለሚበዛ ነው። ሺ ጂንፒንግ ኡዝቤኪስታንን ጎብኝተው ከተመለሱ በኋላ በአደባባይ ለጥቂት ጊዜ ሳይታዩ ቢቀሩ የጦር ኃይሉ የቤት ውስጥ እስረኛ አድርጓቸዋል የሚለው ወሬ ከንቱ መሆኑን በአሁኑ ጉባኤ ላይ የተሰጣቸው የጎላ ስልጣን አረጋግጦታል። ሺ ጂንፒንግ ከጥቅምት 6 2015 ዓ.ም ጀምሮ በተካሄደው 20ኛው የቻይና ኮሚኒስት ፓርቲ ጉባኤ የፓርቲው ዋና ጸሐፊነታቸውን፣ የቻይና ፕሬዝዳንትነታቸውንና የመከላከያ ኮሚሽን ሊቀመንበርነታቸውን አጽድቆ እንደ ልባቸው እንዲሰሩ መንገዱን አመቻችቶላቸዋል። ከ96.7 ሚሊዮን በላይ አባል ያሉት የቻይና ኮሚኒስት ፓርቲ 2296 በሚሆኑት ተወካዮቹ ለመጪዎቹ 5 ዓመት ሊሰራ የታሰበውን ሺ ጂንፒንግ የነገሩትን አዳምጧል። ሺ ጂንፒንግ በአሁኑ ጉባኤ በተለይም በፖሊት ቢሮው ቋሚ ኮሚቴው የሚመስሏቸውንና የሚመቿቸውን ቦታ ለማስያዝ ችለዋል። ከፍተኛ ኃላፊነትና ስልጣን የሚያሸክመውን ቋሚ የፖሊት ቢሮ አባልነትን ከሰባቱ አራቱ አዲስና በዕድሜ ከነበሩት የሚያንሱ እንዲተኩ ተደርጓል። ሺ ጂንፒንግ ከ10 ዓመታት በፊት ስልጣን ሲይዙ ጀምሮ እንደ መስክ ውሃ ሳይታዩ ደጋፊዎቻቸውን ማበርከታቸው ሲነገርባቸው ቆይቷል። አብዛኛዎቹ የጠቅላይ ግዛት የፓርቲ ዋና ጸሐፊዎችና ቁልፍ በሆነ የመንግሥት ሥልጣን ላይ የተመደቡት አንድም አብረዋቸው የተማሩ ወይም በሥራቸው አብረዋቸው የሰሩ ወይም ጓደኞቻቸው ናቸው ይሏቸዋል። በፓርቲው ውስጥ ጎንቱና ብርቱ የተባሉ ደጋፊዎቻቸውን በማበርከታቸው በ19ኛው የፓርቲው ጉባኤ ሲሰራበት የነበረውን የስልጣን ጊዜ ገደብ እንዲነሳ ለማድረግም ችለዋል። በቻይና ከ20 ዓመታት በፊት ጀምሮ የፓርቲው ጸሐፊ ከሁለት የምርጫ ዘመን በላይ እንዳይቆይ ተወስኖ ነበረ። ይህ የስልጣን ገደብ ደንብ ሆኖ እንዲወጣ ግፊት የሰጡት ከ1980 እስከ 1993 ዓ.ም ድረስ የቻይና ፕሬዝዳንት የነበሩት ጂያንግ ዜሚን ራሳቸው አክብረው በጊዜው ስልጣናቸውን አስረክበዋል። ተከታያቸው ፕሬዝዳንት ሁ ጂንታኦም ከ10 ዓመታት አገልግሎት በኋላ ስልጣናቸውን አስረከቡ። ሺ ጂንፒንግ ግን ይህ የስልጣን ገደብ አልተስማማቸውም ኖሯል። ከ5 ዓመታት በፊት በነበረው የፓርቲው ጉባኤ የስልጣን የጊዜ ገደቡ እንዲነሳ ለማስተባበር በመቻላቸው ለሶስተኛ ጊዜ ለመመረጥ ዕድል አግኝተዋል። አሰራሩን ለማስለወጥ መቻላቸው በራሱ በፓርቲው ውስጥ ደጋፊዎቻቸውን ማበርከታቸውን ያሳያል። ፕሬዚዳንት ሺ ጂንፒንግ በቻይና የጠበቀ ምስጢራዊነት የፖለቲካ ትግል ለማለፍ የራሳቸውን ደጋፊዎችም ለማበርከት ነቅተው ሲሰሩ መክረማቸውን የሚያሳዩ ምልክቶችም ታይተዋል። በቅድሚያ በፖለቲካ ቢሮው ቋሚ ኮሚቴና በማዕከላዊ ኮሚቴ ክፉኛ የሚቃወሟቸውን ባለሥልጣናት ማስወገድ ነበረባቸው። ለዚህም በቻይና የነበረውን ከልክ የተረፈና ሕዝቡን ያስመረረውን የሙስና መንሰራፋት ተጠቅመውበታል ይሏቸዋል። ሰፊ የጸረ ሙስና ዘመቻ ከፍተው እጃቸውን የተነከረውን ከፍተኛ ሹማምንት ሲያስወግዱ እግረ መንገዳቸውን የሚቀናቀኗቸውንም ለመጥረግ ተጠቅመውበታል እያሉ ይተቿቸዋል። ከ10 ዓመታት በፊት ስልጣን እንደያዙ ቅድሚያ በሰጡት የጸረ ሙስና ዘመቻ 4.7 ሚሊዮን በየደረጃው ያሉ ሹማምንት እንዲመረመሩ ተደርጓል። ከእነዚሁም ውስጥ 1.5 ሚሊዮን የሚሆኑት ሹማምንት ተቀጥተዋል። በተለይም በቋሚ የፖሊት ቢሮና የክፍለ ሀገር ዋና ጸሐፊዎች ሆነው እንኳንስ ለመቃወም ቀና ብሎ ለማየት የሚፈሩትን እንደ ቦ ሺላይ፣ ዙ ዩንግ ካንግ ያሉትን ሹማምንት በሙስና ተዘፍቀው ተገኝተዋል ተብለው የዕድሜ ልክ እስራት ተፈርዶባቸው ዘብጥያ ወርደዋል። ዙ ያንግ ካንግ የቻይናን የጸጥታ ኃይሎችና የሕግ አካሉን የሚቆጣጠር ከፍተኛ ባለሥልጣን ሲሆን ቦ ሺላይም የፓርቲው ጉባኤ ኃላፊ ነበር። እነዚህና ሌሎች መሰል ከፍተኛ ሹማምንቶች የሺ ጂንፒንግን ስልጣን ለመጎንተል የሚፈልጉ ነበሩ።
በቅርቡም ቢሆን የሻንጋይን ፖሊስ አዛዥ ጨምሮ የሕዝብ ጸጥታ ኃላፊውና የፍትህ ሚኒስትሩ ከሌሎች ሹማምንቶች ጋር ተወግደዋል። ሺ ጂንፒንግ ከኃላፊነት ወንበር በተባረሩት ምትክ ደጋፊዎቻቸውን ለመሰግሰግ ስለሚችሉ ስልጣናቸው በቀላሉ እንዳይነቃነቅና እግሩን እንዲተክል አድርገውታል። ከ20 ዓመታት በፊት ጀምሮ የከፍተኛ አመራሩ የዕድሜ ክልል ከ67 ዓመት እንዳይበልጥ ተጀምሮ የነበረውንም አሰራር ለመከተል አልፈለጉም። የ69 ዓመቱ ሺ ጂንፒንግ አሁን ያላቸው ኃላፊነት እንደፈለጋቸው ለመስራት የሚያስችላቸው ነው ተብሏል። የፓርቲው ጠቅላላ ጉባኤ 200 የሚሆኑ የማዕከላዊ ኮሚቴ አባላት የሚወገዱትን አስወግዶ የሚጨመሩትንም አዲስ አክሎ መምረጡን ተናግሯል። ከ200ዎቹ ማዕከላዊ ኮሚቴ አባላት 25 የፖሊት ቢሮ አባላት ተመርጠዋል። በዘንድሮ የፖሊት ቢሮ አባላት ምርጫ ቀድሞ የነበሩትንና በጡረታ የተገለሉትን ወይዘሮ ስንቹላን የምትተካ አንድም ሴት አልተመረጠችም። አንድ ሳምንት በቆየው የቻይና ኮሚኒስት ፓርቲ ጉባኤ ኮሮናን ለመከላከልና የሆንግ ኮንግን አመፅ ለመቆጣጠር የተወሰደውን እርምጃ በጭብጨባ ደግፎ የታይዋንን የነጻነት ጥያቄ የማይታሰብ አድርጎ ድምፅ ሰጥቶበታል። ከአውሮፓ እስከ አሜሪካ ለጦርነት በሚገዳደር የፖለቲካና የምጣኔ ሀብት ፍትጊያ የገባችው ቻይና ፓርቲውና ዋና ጸሐፊው ሺ ጂንፒንግ የሚሰሩት ቀርቶ የሚያስቡት ሁሉ ልክ ነው ብሎ በጭብጨባ አትሞ ተበትኗል። ከአውሮፓ እስከ አሜሪካ ለጦርነት በሚያገዳድር የፖለቲካና የምጣኔ ሀብት ፍትጊያ የገባችው የቻይና የኮሚኒስት ፓርቲ ጉባኤ ዋና ጸሐፊው ሺ ጂንፒንግ የሚሰሩት ቀርቶ የሚያስቡት ሁሉ ልክ ነው ብሎ በጭብጨባ አትሞ ተበትኗል። የሺ ጂንፒንግ አመራር እንደነበረው እንዲቀጥል ተወሰነ ማለት በምዕራባውያኑና በቻይና መካከል ፍጥጫ ይቀጥላል፣ በአፍሪካ በእስያና በቻይና መካከል ያለው ግንኙነት መልካምነቱ የተጠናከረ ይሆናል ማለት ነው። የወሬው ምንጮቻችን ቻይና ዴይሊ፣ ግራቪቲ ፕላስ፣ አልጀዚራና ኤቢሲ ናቸው።